የሀሮማያ ዩኒቨርሲቲን አስጎበኛችኋለሁ። ይህም በግመል ወተትና በግመል ሀብቶቻችን ዙሪያ የተደረጉ የምርምር ስራዎች ብዙ ናቸው። በዚህ ላይ እናወራለን። የእንስሳት እርባታ እና የእንስሳት ጤና ምርምር leader በመሆን የሚሰሩት ከፍተኛ ተመራማሪ ዶክተር ነጋሲ አማሃን ጋብዣቸዋለሁ። ከእሳቸው ጋር ቆይታ እናደርግ። በሀገራችን ደረጃ እንግዲህ የሶማሌ ክልል ከፍተኛ የሆነውን የግመል ቁጥር የሚጠቀም የህብረተሰብ ክፍል የሚኖርበት አካባቢ ነው። ይህንን ደግሞ አጠቃላይ የምርምር ስራውን በዚህ ዘርፍ ላይ እና ተዛማጅ በሆኑ ሀሳቦች ዙሪያ እንዴት መግለጽ ይቻላል?
የግመል ምርምር ከ20 ዓመት በፊት ለመጀመሪያ ጊዜ የተጀመረው በሀረማያ ዩኒቨርሲቲ ነው። አሁን በቅርብ ደግሞ የግመልን ወተት ለይቶ ምን አይነት content አለው፣ እንዴትስ ሊረጋ ይችላል፣ ወተቱስ ቅቤ ይወጣዋል ወይ፣ እንደገና አይብ ይወጣዋል ወይ የሚለውን ጥናት በሰፊው ከዴንማርክ ጋር በመተባበር በብዙ ሚሊየን ብር ጥናት እየተደረገ ነው። ብዙ PhD ተማሪዎች እና MSc ተማሪዎች research ኣቸውን ሀረማያ ዩኒቨርሲቲ እየሰሩ ነው ያሉት። ውስጥ ያለውን ላክቶሱን እንዴት ይቀየራል፣ ማለት ላክቶስ ማለት ስኳሩን እንዴት ነው እንደዚህ አይነት ጥቅም ላይ ሊውል የሚችለው፣ በሽታ ሊከላከል የሚችልበትስ ምክንያቱም በተለምዶ ብዙ የግመል ወተት መጠጣት ማለት በሽታን ይከላከላል የሚል እምነት ስላለ ያንን ነገር።
ዶክተር፣ የግመል ወተት ይላል አንድ መረጃ ላይ፣ የግመል ወተትን መጠቀም የስኳር በሽታን ችግር ተጋላጭነት ይቀንሳል ይላል። ይህ ደግሞ የማህበረሰቡ በተለይ የሶማሌ ክልል ህብረተሰብ በዘልማድ ወይም በልምድ የገባው ሀሳብ ነው። ይህንን ሀሳብ ደግሞ የምርምር ተቋሙ እንደ ምርምር ተቋም ሳይንሳዊ ምልከታ ለማድረግ ምርምር እያደረገ እንደሚገኝም ያመለክታል ሀሳቡ ላይ። እና በዚህ ዙሪያስ ምን ተጨባጭ የሆኑ ነገሮች ተገኝተዋል ብለን መግለጽ እንችላለን ለውድ አድማጮች?
በመጀመሪያም በተለምዶ ስኳርን ይከላከላል የሚል ነበር። የማይክሮባዮሎጂና biochemistry department ጋር በመሆን ምርምሩን የሚመሩት እነ ዶክተር ንጉሴ ቡሳ የሚባል research ኣቸውን በዚሁ specifically የስኳርን በሽታ ይከላከላል የሚል ጥናት almost አሁን ወደ መጨረሻ ደረጃ ላይ ደርሰዋል። Almost እነሱም የሚያሳየው ይሄ preliminary study ላይ ቢሆንም የመጨረሻ result ኡ ወደዛ እያሳየን ያለው ስኳርን የመከላከል አቅም አለው የሚል ደረጃ። ምክንያቱም diabetics እንትኖቹን ስናይ ከዚህ ጋር የሚያያዙ digestion ን ስለሚያፋጥንልን፣ digest እንዲሆን ስለሚያደርግልን፣ ያንን በተመለከተ እዛ ውስጥ ያሉትን microorganisms ኦችንም biochemist ኦችም ያንን ስራ እየሰሩት ነው ያለው። እንግዲህ አሁን ውጤቱ ገና published አልሆነም። Almost አሁን የመጨረሻ ደረጃ ላይ ደርሷል። በዚህ ዓመት publication ይወጣዋል ብለን እንገምታለን።
ማህበረሰባዊ እውቀቱን እንዴት ተጠቀሙት የሚለው ነገርስ?
ማህበራዊ እውቀቱ መጀመሪያም ሲነሳ በአካባቢው ያለውን production study survey ሲደረግ ለምን ይጠቅማል የሚል ጥናት ውስጥ አለ። ከበሽታ ይከላከላል እየተባለ ብዙ ጊዜ በማህበረሰቡ ውስጥ አለ። ለዚህም ስንጠጣው ማንኛውም ለመጀመሪያ ጊዜ የሚጠጣ ሰው ያስቀምጠዋል። ይሄ የሚያሳየን ምንድነው? ምን ያህል ላክቶስ ውስጡ እንዳለ ነው። ላክቶስ ማለት lactic acid፣ lactase enzyme ኡ ውስጣችን እየቀነሰ በሄደ ቁጥር ያኛው ስለሚጨምር ብዙ lactase አለው። ያ ኤንዛይም ደግሞ ከብዙ እንትኖች ጋራ ከህፃናት ጋራም ግንኙነት ያለው ኤንዛይም በመሆኑ በሽታን የመከላከል አቅም ይጨምራል፣ immunity ን ይጨምራል።
ዶክተር ነጋሲ አማሃ በሀሮማያ ዩኒቨርሲቲ የእንስሳት እርባታና የእንስሳት ጤና ምርምር ዋና ዳይሬክተር ናቸው። እንግዲህ ከእሳቸው ጋር ነው ቆይታ እያደረግን የምንገኘው። ብዙዎቻችን አሁን ሲታሰብ ማለት ነው እንኳን ግመል ወተት ወይም ስጋ ልንበላ ቀርቶ ግመልን እያየን እንኳን በቁጥር ነን፣ ምናልባት በከተማ የምንኖር የህብረተሰብ ክፍል ማለት ነው። እንደገና ደግሞ በማህበረሰባችን በብዙ የህብረተሰብ ክፍል የግመል ወተትም አይጠጣም፣ የግመል ስጋም አይበላም። ይሄ ከእምነት ጋር የተያያዘ ነገር አለው። ይሄ ነገር እንዳለ ሆኖ ግን የግመል ወተት ምርምር ስራን በተመለከተ እዚህ የኢትዮጵያ ግብርና ምርምር 50ኛ ዓመቱን በሚያከብረው ኤግዚቢሽን ላይ ቀርበው ከታዩ ጉዳዮች መካከል የግመል ወተት አይብና የግመል ወተት ቅቤን በማውጣት ሂደት እንዲረጋ የሚያደርግ ሳይንሳዊ ግኝትንም በዚህ ተቋም የተገኘ ይመስለኛል እና ይህንንስ ሀሳብ እንዴት መግለጽ ይቻላል ከምርምሩ ጋር አያይዘን?
በተለይ አሁን ይሄ የግመል ወተት የግመል ስጋ የሚለው አሁን በአብዛኛው ወደኋላ የሚመልስ አይመስለኝም። ምክንያቱም በአብዛኛው ወደ ምስራቁ አካባቢ በአፋር፣ በሶማሌ፣ በቦረና አካባቢ ያሉ ቆላማ የሀገሪቱ ክልል ላይ ብዙ የግመል ወተትና የግመል ስጋ በደንብ እየተጠቀሙበት ያለ ነው። ኢትዮጵያ ብቻ ሳይሆን በሶማሌም፣ በጅቡቲም፣ በሳውዲ አረቢያም ወደ Arabians country ላይ ብዙ ግመል ወተትም ሆነ ስጋው even ከሀገራችንም ኤክስፖርት እየተደረገ ነው። ስለዚህ አሁን ይሄ መሀል ሀገር ላይ እስከ አዳማ ቢኬድ አዳማ ላይ ትልቁ ኤክስፖርት እየተደረገ ያለው ግመል ነው። ትልልቅ መኪና ተጭኖም ሲኬድ ይታያል። ስለዚህ በማህበረሰቡ የነበረው አመለካከት እየቀነሰ የመጣ ይመስለኛል። ማያውቋት ሊኖሩ ይችላሉ። ግን ወደ አጠቃቀሙ በምንመጣበት ሰዓት ላይ አሁን እንዳውም እኛ እያየን ያለነው አስተራረድ ላይ ነው። Inhuman አይነት አስተራረድ አለ። እኛ በድሮ ጊዜ ቋንጃ መቁረጥ የሚባል ነገር ልታውቁ ትችላላችሁ በወሬም። ይሄ ቋንጃ መቁረጥ ማለት ያንን አይነት አስተራረድ እንዲቀር አሁን ስራዎች ላይ ነው ያለነው። ቋንጃዋን ቆርጠው ከወደቀች በኋላ እንደገና ከላይ ማንጅራቷን እየቆረጡ አሁን ያንን አይነት አስተራረድ common ነው ወደ ምስራቅ አካባቢ። ያ እንዲቀር እየተደረገ ነው ያለው። አሁንም አንዳንድ ስራዎች እየሰራን ያለው ሀረማያ ዩኒቨርሲቲም አስተራረዱ እንዲቀየር፣ ስጋው ግን taboo የሚሆንበት ቦታ ላይ አለ። ግን ብዙ የምስራቅ አካባቢ ይበለዋል። ወተቱን ግን almost ይበለዋል ማለት ይቻላል። ምክንያቱም ወተቱን እኛም ራሴ ቀምሼዋለሁ፣ ጠጥቻለሁ። ወተቱ በጣም ቆንጆ ነው። አላስቀምጠኝም። ሰዎች ያስቀምጠናል ይላሉ፣ እኔን አላስቀምጠንም። ስለዚህ ይሄን አይነት ነገር እያየን content ኡ ላይ ነው አሁን በስነ ስርዓት ማጥናት ያለብን። በተለይ አሁን መጨረሻ ላይ ያነሳኸው የኬሚካል እንትኑን በተመለከተ አይረጋም። Research ኡ ላይ አይተኸው ከሆነ ቶሎ አይረጋም፣ ግን የሚረጋበትን ቴክኒክ ያቺ starter culture ማስነሻዋን እንደ እርሾ ማለት ነው። ያችን ተጠቅመው ነው እርሾ ለማርጋት የተቻለው። ሌላው ደግሞ blend በማድረግ የግመልን ወተት ከከብት ወተት ጋር በመቀየጥ ማርጋት መቻል። አሁን ያንን በተለያየ አይነት concentration በመቀየጥ ተሞክሯል። 50ም 25ም% ተደርጎ 50 የግመል 50 የከብት 50 የግመል ተደርጎ almost ትንሽ ከገባ እንደ starter culture ስለሚያገለግለው ያቺ የላም ወተት ውስጥ ያለው ingredient እንዲረጋ አድርጎታል። ስለዚህ ይህንን ነገር almost published የሆኑ ናቸው። ሀረማያ ዩኒቨርሲቲ ይህንን እንደ መነሻነት pioneer ሆኖ የሰራው ነው። ተማሪዎቹም አንድ ሁለት ተማሪዎች አስመርቆ published አድርገውታል። እሱ almost እንትንም ላይ ይገኛል። አሁን ቀጥሎ ግን ያለው ምንድነው? Cheese መስራት ነው። አይብ ሲሰራ ያንን አይብ ለመስራት የምንጠቀምባቸው የአይብ መስሪያ ከረጋ በኋላ ለማውጣት ጊዜ ነው የሚወስደው። ያችን curve ዋን ጠብቆ የሚሄድበት ከግመል ወተትና ከላም ወተት ጋር በማነጻጸር lactic acid እንትኑን ምን ያህል ይጨምራል። ምክንያቱም ያችን lactic acid concentration እየጨመረ በሄደ ቁጥር የመርጋትና ያንን produce cheese እንትኑን coagulate የማድረግ ምንድነው coagulate እንዳያደርግና እንዳይሰበሰብ የሚያደርገውን ከውስጡ ማውጣት ነው። እያንዳንዱ molecules coagulate ሲሆኑ ነው ቅቤ ሊሆን የሚችለው። ቅቤም አይብም coagulate ሲሆኑ ሲያያዙ ነው ወደ አንድ ቦታ የሚሰበሰበው።
ኬሚስትሪያቸው ነው።
አዎ፣ ይሄ ኬሚስትሪ ነው። ያንን እንዳይሰበሰብ ያለውን ኬሚካል ውስጡ ሲገባለት ያንን የኬሚስትሪ እንትን ነው produce የሚያደርገው። ስለዚህ ያችን ነው አሁን እየተሰራች specific research ኧ እየተሰራች ያለችው ያችን ኬሚስትሪ ተጠቅመው ነው። እቺ ቦታ ላይ እንዴት የምትለዋን ጥያቄ ለመመለስ ነው። ለምን አይሰበሰብም የምትለዋ እያንዳንዷን composition ኑን እየተጠና እዛ ላይ እየተሰራች ያለችው እዛም ላይ አይተው ከሆነ publish የተደረገች ነው የተቀመጠች ያለች።
ውድ አድማጮች፣ እንግዲህ ዶክተር እንደገለጹልን እያንዳንዷ ነገር ተጠንታ አታልቅም ማለት ነው። ዓለማችን ምን ያህል ሰፊ መሆኗን፣ ሀሳቦች ምን ያህል ትልቅ መሆናቸውን የሚያሳይ ነው። ስለዚህ በአንዲት ሀሳብ ብቻ አንድ የ PhD ተማሪ የመመረቂያ ጽሁፉን ጽፎ እስኪመረቅ ድረስ ትልቅ ምርምር መድረግና ሀሳቦችን በማመንጨት ብዙ ተመራማሪዎች ስራቸውን እንደሚሰሩም ያመላክተናል። የተወደዳችሁ አድማጮች፣ ዶክተር ነጋሲ አምሃ ከሀሮማያ ዩኒቨርሲቲ በእንስሳት እርባታና በእንስሳት ጤና የምርምር አስተባባሪ ናቸው። አንድ ከፍተኛ የትምህርት ተቋም ሲመሰረት መሰረታዊ ግቡ ማስተማር፣ ምርምርና ማህበራዊ አገልግሎት ስለሆነ ስለዚህ ማህበረሰብ አቀፍና ማህበረሰባዊ ትኩረት አለው ብለን ካወራን ዘንድ እዚህ ላይስ ምን ያህል ተሄዶበታል የሚለውስ ጥያቄ።
ይሄ መሰረታዊ ጥያቄ ነው ብዬ ነው የማስበው። ምክንያቱም አንድ ዩኒቨርሲቲ እነዚህን ሶስቱ pillar ኦች ናቸው ለአንድ ዩኒቨርሲቲ መመስረት፣ መማር ማስተማር፣ ምርምርና ማህበረሰብ አገልግሎትን ይዘን ነው የምንነሳው። እንግዲህ almost እንግዲህ ከ60 ዓመት በላይ ከተቋቋመ ዩኒቨርሲቲ almost የመጀመሪያ ዩኒቨርሲቲ የ agriculture ዩኒቨርሲቲ ተብሎ በአሜሪካን ኦክላሆማ ስቴት ዩኒቨርሲቲ የተቋቋመ ዩኒቨርሲቲ ነው። ከዛ ጊዜ ጀምሮ ምርምር ሲሰራ የቆየ ነው።
በተለይ በእንስሳት በምናስብበት ከ1947 ዓመተ ምህረት ተማሪ ከተቀበለበት ጊዜ ጀምሮ፣ በኢትዮጵያ አቆጣጠር 1946 47 ጀምሮ የዶሮ ምርምር፣ የበግ ምርምር፣ የከብት በተለይ የወተት ከብትና የስጋ ከብት ምርምር ብዙ ስራዎች ተሰርተዋል። ይህን ስንል published የሆኑ promising በቃ ለወደፊት ልንጠቀምባቸው የምንችላቸውን የምርምር ውጤቶችንም አውጥቷል። አሁን በተለይ በምርምር ውጤቶች በምናስብበት ሰዓት ላይ ብዙ የምርምር ውጤቶች ወጥተዋል። አሁን የመጀመሪያውን cross በማድረግ የሄርፎርድን ከ local የሄርፎርድ cross ተብሎ ጥሩ ደረጃ ላይ የደረሰ ነበር። የኦጋዴን ከብቶችን ከጥንት ጀምሮ ይዞ አቆይቷል። አሁንም ያሉት የኦጋዴን cattles በኢትዮጵያ ውስጥ ካሉት ውስጥ እንደ conservation እንደ ማቆያ ተብሎ ዩኒቨርሲቲው በቁጥር አናሳ ቢሆኑም እንደ ማቆያነት ይዘን ያለ ነው።
የ genetic ሀብት እንደ biodiversity ማለት ነው።
እንደ Biodiversity conservation እንደሚል ያንን breed ያቆየ ነው። በ selection እስከ 7 ሊትር ድረስ አድርሰን ነበረ። አሁን ያንን ወደ ህብረተሰቡ የማድረስ የሚለው ነገር እኛም እንግዲህ የሚጎለን ነው ብለን ነው የምናስበው። አካባቢውም ላይ የሚደረገውን የምርምር ውጤት ስናይ ይደርሳል፣ ተስፋፍቶ ተቀብሎ ሊሄድ የሚችል coordinated የተያያዘ ነገር የለንም። ምርምር ውጤቶች shelf ላይ ብቻ እንዳይቀመጡ የሚያደርግ እና አስቀጣይ የሆነ ራሱን ችሎ ይህንን እንግዲህ እንደ መንግስትም መውሰድ ያለበት ይመስለኛል። ምክንያቱም ዩኒቨርሲቲው ምርምር ሊያወጣ ይችላል፣ ማህበረሰቡም ጋር የተወሰነ ምርምር ሊያደርስ ይችላል። አስፋፍቶ ለማድረግ ደግሞ ዩኒቨርሲቲው አቅምም ጉዳይ ይኖራል። የአቅም ማለት አንድም የ financial ነው፣ የ manpower ነው፣ ሎጂስቲኮችንም እነዚህን ይዞ ወደዛ ለማድረስም ሊቸገር ይችላል። ስለዚህ እነዚህን ነገር coordinated አድርጎ የሚሰራ ከተገኘ እንደ አንድ ሀብት ልንቆጥረው እንችላለን የምርምር ውጤቶች።
አእምሯችን ሳይመራመር የምንሰራቸው የምንጀምራቸው ስራዎች ሁሉ ስኬት አልባ ናቸው ማለት ነው። ስለዚህ እንደዚህ አይነት የምርምር ስራዎች ደግሞ ለኢንቨስተሩም ሆነ ለመንግስት ፖሊሲ አውጪዎችም ትልቅ ግብዓት ሆኖ ያገለግላል። ስለዚህ እኛም በፕሮግራማችን ሁል ጊዜ የምንጠቁመው ጥናትና ምርምሮችን በመጠቆም ተጠቃሚው ጋር እንዲደርሱ የማድረግ ስራን መስራት ነው። እንግዲህ እንደ ሚዲያ በጥናትና ምርምሩ ዘርፍ ደግሞ ከግመል ወተት ጋር በተገናኘ እያወራን ነው። የግመል ወተት ከእናት ጡት ወተት እኩል 3.5% የሚሆን የፕሮቲን ይዘት አለው የሚል አንድ ጽሁፍ አነበብኩኝ። በምርምሩ ላይ እውነት ይሄ ነገር ትክክል ነው ወይ? ይህንን እንዴት መግለጽ ይቻላል? ምርምሩስ በእርግጥ ይህንን ነገር ይጠቁማል ወይ?
አመሰግናለሁ። ለነገሩ ይሄ ያው ምርምር በተለያየ ቦታ ላይ exact ነው ብሎ ለመናገር ይከብዳል። 3.5 አካባቢ ብለን ነው እኛ በአብዛኛው ሪፖርት የምናደርገው። ስታቲስቲክስ ሲሰራ ወደ average ወደ አማካይ ብለን ነው የምንወስደው። አብዛኛው አንዳንዴ እስከ 4 ልታገኝ ትችላለህ። 4 የተገኘበት አለ record፣ እንደውም እኔ ያስታውሳለሁ 4%።
Protein size ያለው።
አዎ ያንን የሚል አለ። ስለዚህ 3.5 ነው የ fat content ኡ የሚለው። ያንን በአብዛኞቻችን ያው 3.5 ብለን ነው የምንይዘው። ስለዚህ ይሄ የምርምር ውጤት በአብዛኛው አንዳንዴ ከፍ ዝቅ ይላል። የሚገናኘውም ከሚበሉትም ጋራ ሊለያይ ይችላል። አንዳንዴ ከፍ ሊል ይችላል። Research ሲሰራ ይሄንን ምግብ ሰጥቻቸው ምን አይነት ውጤት ይሰጡናል ነው። ምን አይነት ውጤት የሚለው ላይ እያንዳንዱ ingredient ይታያል። ፕሮቲኑ crude protein content ኡ ምን ያህል ነው? እሱ እንግዲህ ወደ 15% አካባቢ CP percent ነው የሚሆነው። Fat ኡ ወደ 3.5% ሊሆን ይችላል። ካርቦሃይድሬቱ ምን ያህል ነው? ወደ እስከ 2000 something kilo calorie ሊሆን ይችላል። አሁን እነዚህን ነው በአብዛኛው research ሲሰራ እንትን የሚለው። At normal condition ባለበት ሁኔታ ላይ ገበሬ በሚይዘው ላይ እና ወደ ጅጅጋ መሄጃ ላይ የግመል ምርምር ጣቢያ ተብሎ የሀረማያ ዩኒቨርሲቲ የግመል ምርምር ጣቢያ የሚገኘው ኤረር ላይ ነው። ኤረር valley ቆላ ውስጥ ማለት ነው። ሀረማያ ዩኒቨርሲቲ ምናልባት የምታውቁት ከሆነ የሚገኘው ወደ 2000 ሜትር above sea level ላይ አካባቢ ላይ ነው ያለው። ከፍታ ቦታ ነው፣ ቀዝቃዛ ቦታ ነው። ለግመል ብዙ አመቺ አይደለም፣ ግን ብዙ ግመል አለ። Research ኣችንን ያደረግነው station ያደረግነው ግን በአብዛኛው research ኦች የሚሰሩት የት ነው? ቆላው ላይ ኤረር valley ውስጥ ስለሆነ እዛ አካባቢ ላይ በዛ condition ላይ 3.5 fat percentage ወደ 15% CP የሚል ነው ያለን crude protein content ኡ።
ምናልባት ከላም ወተት ጋር አነጻጽረን ማየት እንችላለን። ይሄ የጥናትና ምርምሩ ውጤት ውስጥ በዚህ ላይ ምን ማረጋገጫ ይሰጣል?
በአብዛኛው ምርምሮቹ ሲሰሩ ከላም ወተት ጋር በማነጻጸር ነው የሚሰሩት። ምክንያቱም በአብዛኛው የለመድነው የላም ወተት በመሆኑ ይህንን የምናነጻጽረው ከላም ወተት ጋር ነው። እንግዲህ የላም ወተትንም ስንል ይሄ ነው ብሎ የላም ወተትም አዎ፣ እንዳመጋገባቸው እንደ breed ኡ ይለያያል። ለምሳሌ የአበሻ፣ የሆሮ ከብት፣ የአርሲ ከብት፣ የባሌ እያልን እንደየእንትኑ breed ኡን ልንከፋፍለው እንችላለን። እኛ አካባቢ ላይ የሀረርጌ ሃይላንድ ብለን እነዚህን cattles ራሳቸውን ችለው ከእነሱ ጋር ልናወዳደረው እንችላለን። ሌሎቹ የውጭ breed ኦች አሉ እንደ Holstein Friesians። የአበሻና የ Holstein Friesians fat content ብታወዳድረው በጣም የተለያየ ነው ያለው። ምክንያቱም አመጋገባቸውም production ኣቸውም ብዙ ልዩነት ስላለው የእኛ 1 ሊትር በቀን ከሰጠች እነሱ እስከ 100 ሊትር ሊሰጡ ይችላሉ። በዚህ ውስጥ ያለው የ fat percentage ልዩነት ይፈጥራል። ስለዚህ የግመልንና የላምንም ለማወዳደር ያው ልዩነት እንዳለ ግልጽ ነው። በ fat percentage የተለያየ ነው። በ crude protein percentage የተለያየ ነው። አሁን further ingredient ኦቹ ላይ specific ሆነን ማየት ያለብን ይሄ lactose፣ lactic acid እዛ ውስጥ ያለውን ነው። ያ ነው ልዩነት እየፈጠረና የ immunity የሰውንም መብላት አሁን እኛ ስንጠጣው እንደ ምግብነት ጥቅም የሚውልበት፣ ምክንያቱም ምርምር የሚሰራውም እዚህ ላይ ነው። ለምንነት ይውላል፣ እንዴት ነው በሽታ ሊከላከል የሚችለው፣ የትኛው ingredient ነው እንጂ total ingredient ኦቹ ይኖራሉ ወተት ውስጥ ያለው። የሰው ወተት፣ የላም ወተት ብለን ብንከፋፍል ወተት ወተት ነው፣ ግን ውስጡ ያለው ይለያያል ነው። ስለዚህ በዛ መሰረት ያው ለልጆች ይሆናል የተባለበት ምክንያት ፕሮቲኑ ከፍተኛ በመሆኑ ነው። የ human በዘር በምናይበት የበግ፣ የአህያ እንደዚህ crude protein content ኣቸው ከፍተኛ የሆነበት አለ። Fat ኡ ራሱ አሁን ስናይ የአህያ ወደ 7% የሚሄድበት condition ይኖራል። እንግዲህ ይሄ ልዩነት አለው በእንስሳት፣ በተለያየ እንስሳት የሰውንም የምንም የተለያየ ጥናቶች አሉ።
በጣም ደስ ይላል። ምናልባት መረጃዎች ላይ እንግዲህ ግመልን ስንመለከት በአብዛኛው ከሳር ይልቅ ቅጠላቅጠል፣ የቆላ ቅጠላቅጠሎችን ተመጋቢ ናት። ያም ደግሞ ምናልባትም የስጋዋንና የወተቷን ሁኔታ መድኃኒትነት አቅም የሰጠው ይመስለኛልና እነዚህንስ ሀሳቦች እንዴት ለውድ አድማጮች መግለጽ እንችላለን?
ምን ያህል composition አለው፣ amino acid composition ኑ ምን ያህል ነው ነው Almost ለሁሉም digestible ለሰው ወይም ለምግብነት ይውላሉ የተባሉ amino acid ኦችን የያዘ ከሆነ almost 100% biological value እንለዋለን። ስለዚህ amino acid composition ኑ፣ ቫይታሚኖችን ደግሞ ብዙ አይነት ቫይታሚኖችን የያዘ ነው። ቫይታሚን A፣ ቫይታሚን B፣ ቫይታሚን C እያልን ስንከፋፍል ብዙ አይነት ቫይታሚኖችን ስለያዘ ነው የግመል ወተት። ምክንያቱም ከሚበሉት ጋር ተያያዥነት አለው። በአብዛኛው ቅጠላቅጠል የሚበሉ ደግሞ different ቅጠላቅጠልስ ላይ ያለውን carotenes፣ xanthophylls፣ እነዚህ የ amino acid composition ቫይታሚን B6፣ ቫይታሚን A፣ ቫይታሚን B የሚሉትን ሁሉንም በመያዙ በአብዛኛውን ስለያዘ የተሻለ ነው ግመል ወተት። ለዛም ነው በተለይ የግመል ወተትና የፍየል ወተት ተቀራራቢነት አለው። ይህንን ስንል አበላላቸውም ነው። Browsers ናቸው። Browsers ማለት ያ browse ነው የሚያደርጉት፣ እየቀንጣቢ ነው የሚባለው የአማርኛ እንትኑ፣ እየቀነጠቡ ነው የሚበሉት። የሚቀነጥቡት ምንድነው? ቅጠላ ቅጠልን፣ ሳርም ይበላሉ፣ ግን ቅጠላ ቅጠል በአብዛኛው የሚያደሉት ወዴት ነው? ወደ ቅጠላ ቅጠሉ ነው። ስለዚህ ቅጠላ ቅጠል different ቅጠላ ቅጠልን ስለሚበሉ
እነዛ ደግሞ medicinal ናቸው።
ያ ደግሞ medicinal value አለው። ውስጡም ወደ ወተትነት ይቀየራል። የበሉት ነው ወደ ወተት የሚመጣው። ስለዚህ የበሉት ነገር ቀጥታ ወደ ወተትነት ስለሚመጣ አንዳንዴ እኮ እዚህ ላይ ብቻ ሳይሆን ብዙ እንስሳ ላይ እናየዋለን። የሰጠናቸውን ምግብ ለምሳሌ በተለይ በዚህ ሰዓት ላይ ይሄ አረም parthenium እየበሉ ከሆነ ወተቱ ላይ ታገኘዋለህ፣ ጣዕሙን ሽታውን ታገኘዋለህ፣ እንቁላል ውስጥ ታገኘዋለህ። ለምሳሌ የአሳ እኔ ያጋጠመኝ ነው። ምንድን ነው አሳ አሳ ይላል ይሄ እንቁላል ያልኩበት። Okay፣ ምንድን ነበር የምታበሉት ብለህ ስትጠይቃቸው fish meal፣ ያው የአሳ መኖ ተቀይጦ ከምግብ ጋር የሚበሉት ከሆነ taint smell የአሳ ሽታ አለ አይደለ? ያንን አይነት ሽታ ታገኘዋለህ አሳው እንቁላል ውስጥ፣ ወተት ውስጥም እንደዚህ አይነት ነገር ይገኛል። ይሄ ምንድነው? ቀጥታ የበሉት ነገር የሆነ carotene ዝም ብለህ ምናልባትም እንቁላል ከየት እንደምትገዙ ባላቅም ከ commercial farm ላይ እንቁላል ብትገዙ ነጭ አስኳል ልታገኙ ትችላላችሁ። ከገበሬ ላይ ደግሞ ቢጫ አስኳል ነው የምታገኙት። ለምን የሆነ ይህን ብንል ውስጡ የሚገባው carotene ዞሮ የበሉት carotenoids እዛ ላይ xanthophylls ወደ አስኳሉ ገብቶ በ liver process አስኳሉ ላይ deposit ሆኖ ስለሚወጣ ቢጫ ይሆንልናል። ወተቱም እንደዛው ነው። አንዳንዴ ቢጫ ወተት እናገኛለን። ምን ሆነ ነው ስትል ከዚህ ጋር የተያያዘ ሊሆን ይችላል። ስለዚህ ያው ይሄ ቀጥታ ከሚበሉት ጋር ስለሆነ ነው።
ከሚመገቡት ጋር ይሆናል ማለት ነው።
ለዛም ይመስለኛል ምናልባት ዶክተር በሽታ የመከላከል አቅም አለውም የሚባለው የግመል ወተት ቅድም በተወሰነው አንስተነዋል። አንድ ጽሁፍ ላይም የተመለከትኩት ለአለርጂ፣ ለአእምሮ መዛባት ችግር፣ ለጉበት በተለይ ደግሞ hepatitis B እና ወይም C ለሚባለው መፍትሄ ነው የሚል ነገርም እዛ የጠቆመበት ነገር አለ ጽሁፉ ላይ። ምናልባት ይህንንም እንደ ሀሳብ እንበልና ማጠቃለያ አንድ ጥያቄ ይቀረኛል። ስለዚህ እዚች ላይ የተወሰነ ነገር እንበል።
እንግዲህ ብዙ ጽሁፎች አሉ የሚወጡ፣ እኛ ሀገር በተሰሩ ስራዎች ብቻ ሳይሆን ወደ የመን፣ ሳውዲ አረቢያ፣ ወደ ፓኪስታን paper ኦች ስናይ እኛም ጋር ብዙ አይነት በሽታዎችን ሊከላከል ይችላል። እንደውም አንዳንዴ እኔ ያየሁት surprised ነበር ያደረገ፣ እስከ HIV ሊከላከል ይችላል ብሎ paper አውጥተዋል። ያንን እንኳን ያው ዝም ብሎ ብዙ ነገሮችን ማየት ስለሚጠይቅ ነው። እንግዲህ ይሄን ይከላከላል ብለን በእርግጠኝነት ባንናገርም ግን immunity ይጨምራል ማለቱ የተሻለ ነው። ምክንያቱም immunity ይጨምራል ማለት total immunoglobulin ን ስናይ ከዛ ጋር የተያያዘ ነው። Immunity ውን ይጨምራል። በቃ የሰውን
ስለዚህ በሽታ የመከላከል አቅሙ
የመከላከል አቅማችን ይጨምራል የሚለውን ነገር ብንይዘው ነው የሚሻለው። ምክንያቱም የመከላከል አቅማችንን ጨመረ ማለት፣ immunity ያችንን ጨመረ ማለት በሽታን አቆም ነው ማለት አይደለም። አይገባም ማለት resistant አይደለም። Immunity ይጨምራል ማለት totally ማቆም ሳይሆን መጨመር ነው፣ boost ያደርጋል። ይይዘናል፣ እንከላከለዋለን። ስለዚህ በዛ